የጌታ ኢየሱስ ክርስቶስ ጸጋ ሰላም ከሁላችሁ ጋር ይሆን። ባለፈው ከዚህ በፊት ባስቀመጥነው post ባደረግነው ሀሳብ ላይ ክርስቶስ ኢየሱስ የማስታረቅን አገልግሎት እንዴት በኃጢአት ምክንያት ከተቆጣው ከመለኮት ቁጣ እንዴት እንዳስመለጠን የተመለከትንበት ክፍል ነው ያለው። በባለፈው post ላይ ሙሉ መሰረት አድርገን ረግጠን ቆይተን ከጥቅስ ወደ ጥቅስ አንሯሯጥ በዋናነት የተነጋገርንበት ሀሳብ የሮሜ ምዕራፍ 8 ከቁጥር 30 ጀምሮ እስከ 34 ያሉትን ሀሳቦች ነው መሰረት አድርገን የተነጋገርነው። በዛ በሮሜ 8:34 ላይ አጠቃላይ የመጽሐፉ የምዕራፉ ሙሉ ሀሳብ ብዙዎች እንደሚያስቡት ከምልጃ angle ክርስቶስ አማላጅ ነው ወይስ ፈራጅ ነው በሚል ሀሳብ የሚጓተቱበትን ሀሳብ ሊያጓትተን የተጻፈ፣ ለዛም ደግሞ የሚዳርግ፣ ለዛም ደግሞ የሚያበቃ ምንም አይነት ምክንያት የሌለው፣ አጠቃላይ ሙሉ ምዕራፉ በቀጥታ እግዚአብሔር አምላክ መርጦ በክርስቶስ በኩል ጠርቶ በልጁ መልክ ቀርጾ አጽድቆ ያከበራቸውን ሰዎች ማን ይከሳቸዋል ብሎ ነው ሀሳቡ የሚጀምረው። እና ለመግባት ስላሉ ሰዎች ሳይሆን አስቀድሞ በእግዚአብሔር ዘላለማዊ እውቀት አስቀድሞ ያወቃቸው የልጁ መልክ እንዲመስለው አስቀድሞ ወስኗል ብሎ ባለቀ ቀዳማዊ እውቀት ውስጥ እግዚአብሔር አምላክ በክርስቶስ በኩል ያዳናቸውን የመረጣቸውን እነሱን እንዴት እንደጠራቸው፣ የጠራቸው እንዴት እንዳጸደቃቸው፣ ያጸደቃቸው እንዴት እንዳከበራቸው ከተናገረ በኋላ በዚህ መለኮታዊ እውቀት ተጠርተው ጸድቀውና ከብረው በእግዚአብሔር ሕይወት ውስጥ የተካፈሉ ሰዎችን ማን ይከሳቸዋል ብሎ ከመክሰስ angle፣ እግዜር ያስገባቸውን እንዲወጡ ከማድረግ angle አጽድቆ ባስገባቸው ላይ ተቃዋሚ ሆኖ ሊከስ የሚችል ማን ነው ብሎ ሐዋርያ ጳውሎስ እየጠየቀ ይመጣል። የሚያጸድቅ ማን ነው? እግዚአብሔር ነው። የሚኮንንስ ማን ነው ብሎ ሁለት ጥያቄዎች ያነሳል። ከማጽደቅ angle ማን ነው መብት ያለው ብለን ስንጠይቅ ማንም ተነስቶ ጸድቀሃል ሊላቸው አይችልም። ምክንያቱም ጸድቀሃል ማለት ትቼልሃለሁ፣ ቁጣዬን ካንተ ላይ አንስቻለሁ የማለት መብት ያለው አካል ስራ ነው የሚሆነው። ስለዚህ ሰው ኃጢአት ሲሰራ የሚበድለው እግዚአብሔር አብም ስለሆነ እግዚአብሔር አምላክ የማጽደቅ መብት ስላለው በልጁ በኩል አስቀድሞ ጠርቶ አጽድቆ አክብሮናል። ይሄ የእግዚአብሔር ነው፣ ራሱን የሚያጸድቅ እግዚአብሔር ነው ብሎ ሐዋርያ ጳውሎስ መልሶታል። ቀጥሎ ግን የሚኮንንስ ማን ነው ብሎ ደግሞ ይናገራል። የሚኮንነው ደግሞ ማን ነው ብለን ከጠየቅን በኃጢአት ምክንያት የመጠየቅ መብት የሌለው ማለት ነው። የማይጠየቅ፣ በተመሳሳይ ወንጀል ውስጥ የማይገኝ ንጹሕ የሆነ እሱ ካለ መኮንን ይችላል ነው። ያችን በኃጢአቷ ተከሳ ስታመነዝር ተገኝታ ለመወገር በሙሴ ሕግ ተጎትታ የመጣችን ሴት ክርስቶስ ኢየሱስ ይህን ጥያቄ ጠየቃቸው። ከእናንተ ኃጢአት የሌለበት መኮንን ይችላል ነው እንጂ በተመሳሳይ ኃጢአት ውስጥ ያለ ሰው የመኮንን መብት የለውም ብሎ ክርስቶስ ኢየሱስ መኮንን ከፈለጋችሁ መብቱ ኃጢአት ከሌለባችሁ ብቻ ነው ብሎ ለመኮነን የሚያስፈልገው criteria ንጹሕ መሆን እንደሆነ ጠቀሰላቸው። እነዛም ሰዎች በዚህ መስፈርት ሊያሟሉ ስላልቻሉ ለመውገር ቸኩሎ ያነሱትን ድንጋይ መሬት ላይ በመጣል ከቦታው ጠፍተዋል። እንግዲህ ከቦታው የመጥፋት ፍርሃት የሌለበት፣ እንዳይፈርድም እንዳይኮንንም ደግሞ የሚጠየቅበት ወንጀል የሌለበት ክርስቶስ ብቻ በቦታው ላይ ቀርቧል። ያ የሚያሳየን ምንድን ነው? መኮንንን በተመለከተ መብት ያለው ክርስቶስ ብቻ ነው። እሱ ደግሞ ስለኛ የሞተው፣ የተነሳው፣ በአባቱ ቀኝ የተቀመጠው፣ ስለኛ የሚማልደው or የሚፈርደው whatever እሱ ክርስቶስ ኢየሱስ ነው ብሎ ለጠየቀው ጥያቄ ነው መልስ የሰጠው። የሚኮንን ማን ነው ካለ በኋላ የሞተው የተነሳው ወርዶ የሰራው ስራ ነው። በአብ ቀኝ የተቀመጠው ደግሞ ወርዶ የሰራውን ስራ ለማሳየት መውጣቱን ነው የሚያሳየው። እነዚህ ሁለት ነገሮች መሰረታዊ ናቸው። ክርስቶስ ወጥቶ በአባቱ ፊት ያሳየው ወርዶ የሰራውን ነው። ወደ ምድር ወርዶ የሰራውን የስርየት ስራ ወደ አብ ወጥቶ አሳይቷል። ስለዚህ ስለኛ ሊታይ ወደ ሰማይ ገባ ስንል ወደ ሰማይ የገባ ወርዶ የሰራውን ስራ ለማሳየት እንደሆነ ሁልጊዜ ማወቅ አለብን። ከሊቀ ካህናቱ angle ሙሉ ነገር ለማየት ሞክረናል። ሊቀ ካህናት በየዓመቱ ይገባሉ። በሚገቡበት ጊዜ ግን ያረዱትን በግ ወይም ካረዱት እንስሳ ያገኙትን ደም ይዘው ለማሳየት ይገባሉ። ልብ አድርጎ አርደው እንጂ የሚገቡት ታርደው አይገቡም። ክርስቶስ ግን በግ አርዶ ሳይሆን የገባው ራሱ ታርዶ ስለገባ ያሳየው ደም ካረደው በግ ያገኘው ሳይሆን ራሱ ታርዶ የሰጠው ስለሆነ የታረደውን በግ እሱ በእግዚአብሔር ፊትም የታየው ደም የእሱ ስለሆነ ሊቀ ካህናት ያሳያል እንጂ ስላልታረደ አይታይም። ክርስቶስ ግን ታርዶ ስለገባ የማሳየትም ስለኛም የመታየትም መብት አለው የሚለውን ነገር ለማየት ሞክረናል። ስለዚህ ክርስቶስ ኢየሱስ ሊያሳይ ብቻ አልገባም፣ ሊታይም ጭምር ገብቷል። ለዚህ ነው በሰማይ ስለኛ ይታይላቸዋል ብሎ ክርስቶስ የማሳየት ስራ ብቻ ሳይሆን የታረደበትንም ዓላማ ስለታረደ የመታየትም መብት አለው። በሊቀ ካህናቱ ግን ደሙ የነሱ ስላልሆነ የሚታየው ደሙ ነው። እነሱ ደሙን ያሳያሉ እንጂ ያ ደም የነሱ ስላልሆነ በደሙ ውስጥ እነሱ አይታዩም። ክርስቶስ ግን ይዞት የገባው የፍየልና የበግ ደም ስላልሆነ ደሙም የእሱ ነው። የሚታየው ደሙ ከሆነ ደሙ የእሱ ስለሆነ እሱ ራሱ ይታያል ማለት ነው። ስለዚህ ለማሳየትም ለመታየትም ብቸኛ መብት ያለው ክርስቶስ ኢየሱስ ነው። ስለዚህ ክርስቶስ ኢየሱስ ለዘላለም ስለኛ ሊታይ አንዴ በሰራው ዘላለም ይታያል ነው። ወርዶ የሰራው አንዴ ነው። የአንድ ጊዜ ስራው ግን ወጥቶ ይታያል። ይህንን ነው ጤናማው የመጽሐፍ ቅዱስ አስተምሮት በየዋህነት ልብ ከፍተው ቃሉን ለመማር ለፈቀዱ ሰዎች ዘግነው የሚያተርፉት እውቀት ይሄ ነው። ሁልጊዜ ማወቅ ያለባችሁ ታቦቱ ላይ የሚታይ ነው ያለው፣ መሰዊያው ላይ ግን የሚሰራ ነው ያለው። በጉ በመሰዊያው ላይ ይታረድና ከዛ የተገኘው ደም በታቦት ውስጥ ደግሞ ይታያል። ታቦቱ ጋር ስራ የለም። በአብ ቀኝ ስራ የለም። በአብ ቀኝ ሊሰቀል አልሄደም፣ ሊታይ ነው የሄደው። ታቦቱ ጋር የሚታረድ በግ የለም፣ የሚታረድ ፍየል የለም። በጎቹም የሚታረዱት ማጋ ነው? በመሰዊያው ላይ ነው የሚታረዱት። ቅድስተ ቅዱሳን ቅድስት እና ውጨኛው አደባባይ፣ መሰዊያ ያለው በውጨኛው አደባባይ ነው። ስለዚህ በውጨኛው አደባባይ በጉ ይገደላል። ከደሙ ደሙ ደግሞ በውስጥ ገብቶ በታቦቱ ፊት ይታያል። ክርስቶስም ወጥቶ ከአብ ጉበት ወጥቷል። እንደገናም ደግሞ እንደ ኃጢአተኛ ተቆጥሮ ከበር ውጪ በመሰዊያው ላይ በመስቀል ላይ ስለኛ ታርዷል። በመስቀል ላይ የፈሰሰው ደም የራሱ ስለሆነ በእጅ ወዳልተሰራችው ወደ ቅድስት ወደ ሰማይ በመግባት ያንን አሳይቷል ብለን እነዚህን መሰረታዊ ነገሮች ለማየት ሞክረናል። ዛሬ የምንመለከተው ደግሞ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 እስከ 20 ድረስ ያለውን ሀሳብ መሰረት አድርገን የምነጋገረው። እንደዚህ ይላል ቁጥር 18፣ ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ዘንድ ነው፣ ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ብሎ በጣም የሚደንቅ ነገርን ሐዋርያ ጳውሎስ ያስቀምጣል። ቅዱሳን ያማልዳሉ አያማልዱም? ይህንን ሙግት ከዚህ ከጳውሎስ ሀሳብ angle ሀሳቡን ብቻ እየተረጎምኩ አሳያችኋለሁ። በዚህ ርዕሳችን ላይ በተቻለ መጠን በአጠቃላይ በመጽሐፍ ቅዱስ ምልጃ ነክ የሆኑ ሀሳቦችን እየሰበሰብን ሌሎች ደግሞ ከአውድ ውጭ ጨምቀው ወደ ፍላጎታቸው የጠለፏቸውን የመጽሐፍ ቅዱስ ትምህርቶችንም በአውዳቸው ውስጥ በጤናማው እየተረጎምን አብረን እንቆያለን። ይህንን ነው የምንመለከተው። ሐዋርያ ጳውሎስ በጣም የሚገርም ነገር ነው የሚናገረው። መጀመሪያ የሆነ ሁሉ ከእግዚአብሔር ዘንድ ነው የሚል ሀሳብ ይናገራል። ይህ በጣም የሚገርመኝ ብዙዎቻችን ምልጃን በተመለከተ መታረቅን በተመለከተ ልናውቀው የሚገባን የሐዋርያት የተደጋገመ ቃል ቢኖር የሆነው ሁሉ ከእግዚአብሔር ነው የሚል ሀሳብ ብዙ ቦታ አላቸው። ሮሜ 11 ላይም ሄዳችሁ ስታነቡ እንዲህ የሚል ቃል ታገኛላችሁ። ሁሉ በሱ ከሱ ለሱ ነው ብሎ ሁሉን በሱ ጨርሰዋል። አሁን ብዙ ጊዜ እግዚአብሔር አምላክ ስለ ራሱ በሌላ ሰው ያሰራ ስራ የለውም። ሁሉ የሆነው ከሱ ነው። የሆነ ሁሉ የተሰራው በሱ ነው። የተሰራው ስራ ደግሞ ለሱ ነው። ይህም ማወቅ አለባችሁ። ማንም እዚህ መሀል ላይ የለም። ሁሉ ካለ ሁሉ ምልጃንም መታረቅንም whatever ሁሉ የሚለው ቃል ውስጥ ነው የሚገኙት። ከሁሉ ከሚለው ቃል ውጭ የሆነ ምንም አይነት ስራ የለም። በመንፈሳዊ ዓለም ላይ የተሰሩ ስራዎች ሁሉ ከሱ ናቸው። የትኛውም ሰው መለኮትን ፈልጎ አላገኘውም፣ አልታረቀውም። ነገር ግን ዓለም ሁሉ በመለኮት የፍቅር ጥሪ ተፈልጋለች። ሁል ጊዜ እግዚአብሔር አምላክ ተደብቆ የሚፈለግ አኩርፎ ተቀምጦ በሌሎች ቅዱሳን የምናባብለው አካል አይደለም። ደግና ደግ ነገር በመስራት የሆነ ልቡን የምናባብለው የምናጓጓ መለኮት አይደለም ያለው። ምክንያቱም ኃጢአት የሚባለውን ስራ በየትኛውም አይነት ደግ ስራ ልትሸፍኑት የማትችሉት ትልቅ ነውር ነው፣ አመፃ ስለሆነ ማለት ነው። እና እግዚአብሔር አምላክ ከጥንት ጀምሮ ሰውን ሲፈልግ ነው የምታዩት። በእግዚአብሔር ላይ ያመፀው አዳም እዝጌሩን ሲፈልግ አትመለከቱም። እንደውም ሊፈልገው የመጣውን እዝጌር ሲሸሸውና ሲደበቀው ነው የምትመለከቱት። ሰው በታሪኩ ከመለኮት መምጣት ሲሸሽ ሲደበቅ እንጂ መለኮትን ፍለጋ ሲሞክር አትመለከቱም። በየትኛውም ቦታ ላይ ሲሸሽ ነው የምትመለከቱት። ነገር ግን ምንም እንኳን አዳም ቢርቅ እግዚአብሔር አምላክ ወዴት ነህ እያለ ሲፈልገው በኃጢአት ምክንያት የታየበትን ራቁትነት ደግሞ በቆዳ በማልበስ ሲሸፍነው ትመለከታላችሁ። የተበደለው እሱ፣ የፈለገው እሱ፣ እንደገና ነውሩን ደግሞ በጋርዶ እንስሳ አርዶ ያለበሰው እሱ ነው። ሁሉ በሱ ሁሉ ከሱ ሁሉ ለሱ ብለን የምናምነው ከዚህ የተነሳ ነው። ይህም ማመን መቻል አለብን እውነታዊ ስለሆነ። ስለዚህ ከመጀመሪያው የኃጢአት ውድቀት ጀምሮ የምትመለከቷቸው ነገሮች ሁሉ ሰው በኃጢአት ከመለኮት ሲደበቅ፣ እግዚአብሔር ደግሞ ወደሚተደበቀው ሰው በመስዋዕት በኩል ሲፈልግ ነው የምትመለከቱት። የመለኮት ፍለጋን ሙሉ ያደረገው በኃጢአት የተራቆተውን የሰው ልጆችን ዓለም ያለበሰው ቁርበት ነው። ያ የሚያሳየን በሩቅ የትንቢት ቃል ነው። ክርስቶስ ኢየሱስ አዲሱ ልብሳችን ሆኖ በእግዚአብሔር ፊት የተገለጥንበትን የእርኩሰት ማንነት በጽድቅ መልክ ለመለወጥ እግዚአብሔር በሩቅ እንዳሰበ ስለሚያሳይ ይህም ክፍላችን አሁን ያነበብነው እግዚአብሔር አምላክ በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበረ ብሎ እንደ past tense ይናገራል። ያስታርቅ ነበረ በማን? በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር። ማን ነው የሚያስታርቀው? እግዚአብሔር። ከማን ጋር ነው የሚያስታርቀው? ከራሱ ጋር። ማን ያስታረቀው? ራሱ። ይህንን በማን ሰራው? በክርስቶስ። ይህንን ለማለት ከጨነቀህ ልንረዳህ አንችልም። እንዲህ የሚለውን የመጽሐፍ ቅዱስን እውነት በድፍረት ለመናገር ከቸገረህ ልንረዳህ አንችልም። ሐዋርያት ግን ሳይቸገሩ ስለነገሩን ሳንቸገር እኛም አንብበን እነሱ ያሉትን ደግመን እንላለን። ክብር ለእግዚአብሔር ይሁን። የመታየት መታወቅ ያለበት እውነት ነው። እንግዲህ ታስታውሳላችሁ በብሉይ ኪዳን ዘመናትም ውስጥ በጣም የሚገርመኝ ነገር እግዚአብሔር አምላክ ነቢያትን እየላከ ኃጢአተኛው ዓለም እንዲመለስ ገብቷቸዋል የሚመልስን ነገር የእግዚአብሔርን ፍርድ የእግዚአብሔርን ምሕረት የሚያስታውቁ እግዚአብሔርን ወክለው ስለ እግዚአብሔር የሚናገሩ ሰዎችን ይልክ ነበረ። ወደ እግዚአብሔር የተላከ ነቢይ አታዩም። ነገር ግን ከእግዚአብሔር የሚላክ ንጉሥ፣ መስፍን፣ ካህን ግን ታገኛላችሁ። ስለዚህ ሰው ለመታረቅ ወደ እግዜር ሰፈር የላከው ሽማግሌ የለም። ነገር ግን እግዚአብሔር ከጥንት ጀምሮ ሲጣራ ትመለከታላችሁ። ወደ ምድር ሲጣራ፣ ወደ ኃጢአተኛው ዓለም ሲጣራ፣ ወደ ኃጢአተኛው ዓለም በምህረት ፊቱን ሲመልስ ግን ትመለከታላችሁ። Okay፣ ወደዚህ ወደ ሁለተኛ ቆሮንቶስ ላይ ስንመጣ የሆነው ሁሉ ከእግዚአብሔር ዘንድ ነው የሚለውን በዚህ context ማየት መቻል አለብን። ሁሉ በሱ፣ ሁሉ ከሱ፣ ሁሉ ለሱ። አንዳንድ ሰዎች ይቸገራሉ። ክርስቶስ ያማልዳል ስንል ከማን ጋር ነው? እሱ ራሱ አምላክ ነው። ማን ነው ተመላጁ? ማን ነው አማላጁ? ብለው ሊጠይቁን ይሞክራሉ። ነገር ግን መጽሐፉ የሚናገረው እሱን ነው። በክርስቶስ ነው ዓለምን ከራሱ ጋር ያስታርቅ ነበር። ይህን ሁልጊዜ መታወቅ ያለበት ነገር ነው። ከራሱ ጋር ሁሉ በማን? በሱ። ከማን? ከሱ። ለማን? ለሱ። እዚህ ጋር ማንም የለም። ለመለኮት የሰራ ማንም አካል የለም። በዚህ ስራ ውስጥ ሁሉ ነገር ከሱ ነው፣ በሱ ነው፣ ለሱ ነው። ለዚህ ነው ማንም በመዳናችን ጉዳይ ላይ የመመስገን ድርሻ የለውም። እድሜ ለእንትና የምንለው መዳን ስንፈልግ የምንጠጋው የምንደገፈው ማንም ነገር እንዳይኖር መጽሐፍ ሲናገር መዳን በሌላ በማንም የለም ብሎ ማንንም ሲያስገባ ማንንም ሲቀላቅል አትመለከቱም። መጽሐፍ በማንም የለም ካለ አንባቢው በማንም የለም የማለት ድፍረት እና አቋም ሊኖረው ይገባል። ከዛ ውጭ ግን በመጽሐፉ ላይ ማመፅ ይሆናል፣ መናፍቅነትም ይሆናል፣ የመጽሐፉ እውነት መጠራጠር ይሆናል። ክብር ለጌታ ይሁን። እንግዲህ የሆነ ሁሉ ከእግዚአብሔር ነው ካለ ምንድን ነው የሆነው የሚለውን ነገር እዚሁ የቆሮንቶስ መጽሐፍ ሲናገር ከራሱ ጋር ያስታረቀን የማስታረቅንም አገልግሎት የሰጠን በሚል context ያስቀምጣል። አሁን እዚህ ጋር ብዙ ጊዜ ቅዱሳን ይማልዳሉ የሚለውን ነገር ስንነጋገር አንድ የምንረሳው ነገር አለ። ቅዱሳን ቅዱስ ከመባላቸው በፊት በማን ነበር የተማለዱት የሚለውን logical ጥያቄ ማንሳት አስፈላጊ ይመስለኛል። ላቅለው ሐዋርያ ጳውሎስ እንግዲህ ይወግር ነበር፣ ያሳድድ ነበር፣ ተሳዳቢ ነበረ፣ አንገላች ነበረ። ለጽድቅ እውነት የነቁ ሐዋርያት ወንድሞቹን ወደ እስር ቤት ይጎትት ነበረ። ከኢየሩሳሌም የጀመረ የማሳደድና የመጎተት ወደ ወህኒ የመጎተት ዓላማውን ለማርካት ወደ ሶሪያ ድንበር ተሻግሮ በደማስቆ መንገድ ላይ እግዚአብሔር እስኪያገኘው በፍቅር ብርሃን እስኪጥለው ድረስ ይህ ሰውዬ የኖረው ትናንትና ከኃጢአተኛ ዋና ነበርኩ ይላል። ከተሳዳቢዎች ዋና ነበርኩ ይላል። እንግዲህ ዋነኛው ኃጢአተኛ ዋነኛው ተሳዳቢ ሐዋርያ ጳውሎስ አሁን ደግሞ ቅዱስ ጳውሎስ ሆኗል። አሁን የሚናገረው እሱ ነው። ይህንም ቆሮንቶስ የሚጻፈው እሱ ነው።
እንግዲህ ወደዚህ ቅዱስ ወደ መባል ሹመት ከመምጣቱ በፊት ተሳዳቢውን ሐዋርያ ጳውሎስ፣ ርኩሱን ሐዋርያ ጳውሎስ ማን ነው ያስታረቀው? በማንኛው አማላጅ በኩል ነው ታርቆ ወደ እግዚአብሔር መንግሥት የገባው የሚለው ነገር በብዙዎች ዘንድ አይደፈርም፣ አይጠየቅም። አያችሁ። ስለዚህ ከጳውሎስ ቅድስና በመጀመር መሞገት ይፈልጋሉ ብዙ ሰዎች። ማን ነው ራሱ ሐዋርያ ጳውሎስን ቅዱሳን የምንላቸውን ሁሉ ማን ነው ወደዚህ የመቀደስ authority ያመጣቸው? መቼም ከማኅፀን ሲወለዱ ጀምረው ቅዱስ ሆነው አልተወለዱም አይደል? የውድቀት ታሪክ አላቸው። ሁሉንም ስትመለከቱ የውድቀት ታሪክ አላቸው፣ የአመፃ ታሪክ አላቸው። ጻድቅ የለም አንድ እንኳ ስለሚል በቃ አንድ እንኳ የሚለው ውስጥ የሉም እና አንድ የለም ካለ እኛ አንድ ልንፈጥር አንችልም። ምንድን ነው የሆነው ብለን ስንጠይቅ ከላይ የሚናገረው ነገር አለ። ከራሱ ጋር ያስታረቀን ይላል ጳውሎስ። ራሱን የሚናገረው ከራሱ ጋር ያስታረቀን ሲል ስለ ራሱ እያወራ ነው። ስለ ሁላችሁ ስለሚያነቡ ሰዎች እያወራ ነው። ስለ ቆሮንቶስ አማኞች ሁሉ እያወራ ነው ያለው። ነገር ግን እግዚአብሔር ከራሱ ጋር ያስታረቀን የሚል ሀሳብ ይጠቀማል። አሁን የማስታረቅን አገልግሎት ከመስጠቱ በፊት መታረቅን በእኛ ሰርቷል የሚል ሀሳብ ነው እዚህ ጋር የምትመለከቱት። ሁለት ነገር ነው የምታዩት። ከራሱ ጋር ያስታረቀን፣ የማስታረቅንም አገልግሎት የሰጠን የሚል ሀሳብ ትመለከታላችሁ። መጀመሪያ እኛ ራሳችንን ከራሱ ጋር አስታረቀን፣ ቀጥሎ ደግሞ የማስታረቅን አገልግሎት ሰጠን ይላል። ማን ሲባል እግዚአብሔር ነው። ክፍሉ ላንብበው፣ ቃል በቃል እያነበብነው ብንሄድ more ይገባናል። እንዲህ ይላል፣ ነገር ግን የሆነው ሁሉ ይልና በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው ብሎ የሚገርም ነገር ይናገራል። የሆነው ሁሉ ብዥ አይበልባችሁ፣ ግራ አይግባችሁ፣ አይጭነቃችሁ። የሆነው ሁሉ በክርስቶስ ኢየሱስ ከራሱ ጋር ካስታረቀን፣ አያችሁ። ቀጥሎስ የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ዘንድ ነው ብሎ ይናገራል። አሁን ተመልከቱ፣ እግዚአብሔር አምላክ ለአገልግሎት እያንዳንዳችንን ከመላኩ በፊት አንድ የሰራው መሰረታዊ ስራ አለ። በክርስቶስ ከራሱ ጋር ማስታረቅ የሚባልን ስራ ሰርቷል። እንግዲህ ተመልከቱ፣ ማን ያስታረቀው ስትሉ እግዚአብሔር በክርስቶስ ነው። ከማን ጋር ያስታረቀው ስትሉ ብዙዎች የሚጨንቃቸው ይሄ Bible ግን ሳይጨንቀው በነፃነት ያወራው ክፍል ነው። ከራሱ ጋር ራሱ አስታረቀን። ማነው አማላጅ ማነው ተመላጅ ብላችሁ ሁለት ሰው እንድንጣራ አትሞግቱን። ራሱ እግዚአብሔር በክርስቶስ ሆኖ ከራሱ ጋር አስታረቀን። ይሄ በክርስቶስ በተሰራው ስራ የረካው እግዚአብሔር አንድ ጊዜ በሱ በኩል የሚመጡትን ያለ ኃጢአት ይታይላቸዋል ስለሚል መጽሐፉ፣ ያለ ኃጢአት ይታይልን ዘንድ ክርስቶስ ኢየሱስ የኃጢአት መሸፈኛ፣ የኃጢአት ማጥኛ፣ የኃጢአት መልክ መቀየሪያ ሆኖ በእግዚአብሔር ፊት እንደታረደ በግ ሆኖ ለዘላለም ስለሚታይ እግዚአብሔር አምላክ በልጁ በኩል ከራሱ ጋር ዓለምን አስታርቋል የሚለውን ነገር ሁልጊዜ ልናምን ይገባል። አስታርቋል ከራሱ ጋር። ይሄ ሁለት ነገሮች ናቸው። ማን አስታረቀው? ራሱ ከማን ጋር? ከራሱ ጋር። ይሄ የመጽሐፍ እውነት ነው። እንግዲህ የመጀመሪያው ሁለት ሀሳብ ነው የነገርኳቸው። የመጀመሪያው ከራሱ ጋር ያስታረቀን ይላል። በክርስቶስ ከራሱ ጋር ካስታረቀን ካለ በኋላ ሁለት ነጥቦች አሉ። አንደኛው በክርስቶስ ከራሱ ጋር ታርቀናል። ሐዋርያ ጳውሎስ የሚናገረው ይሄንን ነው። እኛ ታረቁ ብለን ከመስበካችን በፊት የታረቀ ሕይወት አለን ነው። ታረቁ የሚባል አገልግሎት ለመስበክ ከመላካችን በፊት እግዚአብሔር አምላክ በክርስቶስ እኛን ከማን ጋር አስታርቋል? ከራሱ ጋር አስታርቋል። አሁን ከአብ ጋር ለመታረቅ ምክንያታችን ክርስቶስ ነው ነው የሚለው። አሁን እኛ የሚለው ራሱን ነው። ከአብ ጋር በክርስቶስ አስታረቀን ካለ ሶስት ነገር ትመለከታላችሁ። የታረቁ አካላት አለው። የመታረቂያ ምክንያት ክርስቶስ ነው። Through Christ ስለሚል፣ በክርስቶስ ሆኖ ስለሚል ይህን መካከለኛው ክርስቶስ ነው። የታረቀው ደግሞ ማን ነው? አብ ነው። እንግዲህ እግዚአብሔር አምላክ ልክ አንድ ሰው አማላጅ ልኮ ከተቀየመው አካል ጋር እንደሚታረቀው፣ ራሱ ልኮ በላከው ራሱ እንደሚታረቀው ሁሉ እግዚአብሔር አምላክ በክርስቶስ ሆኖ ዓለምን ከራሱ ጋር አስታርቋል የሚለው ነገር ያዙ። ይህ የመጀመሪያው ነገር ነው። እንግዲህ ካስታረቀን በኋላ ምን ያደረገን ሲባል በየአዳራሹ በር ዘግተን እንድንዘምር ብቻ አይደለም ያደረገን፣ ወደ ዓለም ሁሉ ሂዱ ብሎ የማስታረቅን አገልግሎት ደግሞ ሰጥቶናል ብሎ ሐዋርያ ጳውሎስ ይናገራል። Okay፣ ከራሱ ጋር ዓለሙን በክርስቶስ ሆኖ ያስታርቅ ነበር። የመጀመሪያው ነገር ነው። እግዚአብሔር አብ ከራሱ ጋር ዓለምን through Christ ሆኖ ያስታርቅ ነበር። በማን ሆኖ? በክርስቶስ ሆኖ ያስታርቅ ነበር ካለ በኋላ በእኛም የማስታረቅን ቃል አኖረ የሚል ሀሳብ ወረድ ብሎ ይናገራል። በእኛ በማን? በታረቅነው፣ በልጁ በታረቀን፣ እኛን በክርስቶስ ሆኖ ከታረቀን፣ ይቅር ካለን፣ ካስጠጋን፣ በእኛ ደግሞ አንድ ቃል አኖረ። የምን ቃል? የማስታረቅን ቃል አኖረ። ከፍ ብሎ የማስታረቅን አገልግሎት ሰጠን ይላል። ያ የማስታረቅ አገልግሎት ደግሞ የሚነገር መሆኑን፣ የሚበሰር መሆኑን፣ የሚሰበክ መሆኑን ደግሞ በቀጣይነት ሲናገር ቃል ይለዋል። የማስታረቅን ቃል በእኛ አኖረ ብሎ ደግሞ በቀጣይነት ይናገራል። አሁን የማስታረቅን ቃል በእኛ አኖረ ካለ በኋላ በእኛ እና በክርስቶስ የሚል ነገር ቀጥሎ ታያላችሁ። በእኛ እንደገና በክርስቶስ እንዲህ ይላል። በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። በክርስቶስ ሆኖ፣ በክርስቶስ ይህን ያዙት። በደላቸውን አይቆጥርባቸውም ነበር። በእኛም የማስታረቅን ቃል አኖረ። በክርስቶስ ሆኖ ከራሱ ጋር አስታረቀን። ቀጥሎ በእኛ ደግሞ የማስታረቅን ቃል አኖረ ካለ በኋላ እንግዲህ እግዚአብሔር በእኛ እንደሚማልድ፣ በጣም የሚገርም ነገር ይሄ ነው። አሁን ብዙ ጊዜ ምንድን ነው ቅዱሳን ያማልዱልናል ብለው የሚያስተምሩ ሰዎች አሉ። ጳውሎስ በእነሱ ቋንቋ ቅዱስ ከሚባሉት መካከል አንዱ ጳውሎስ ነው። አንዱ ጳውሎስ ነው። ጳውሎስ ደግሞ የሚናገረው ምንድን ነው? እኛ አይደለንም የምናማልደው፣ እግዚአብሔር ነው በእኛ ሆኖ የሚማልደው ብሎ በሚደንቅ ሁኔታ እኛን በክርስቶስ ሆኖ ከራሱ ጋር አስታረቀን። አማላጅም ተመላጅም ሆኖ through Christ መጣ ይላል። አሁንም ደግሞ የማስታረቅን ቃል በእኛ አኖረ፣ የማስታረቅን አገልግሎት ሰጠን። ከዛስ እኛ ደግሞ የማስታረቅን ቃል ተቀብለናል። ስለዚህ እግዚአብሔር በእኛ እንደሚማልድ የሚል ሀሳብ ይጠቀማል። በጣም የሚገርመኝ አንዳንድ ሰዎች እንደሚማልድ እቺ ል የምትለውን ቃል ለ ለማድረግ በጣም ተጣጥረዋል። አንድ ዓመተ ምሕረቱን አላቅም፣ አንድ እትም ነበረ እና እዛ ላይ ይሄ ል የምትለዋን ቃል በጣም እንዲህ ድልዝ አድርገው ያተሟት። ምክንያቱም ፍጥጥ ብላ የምትሞግት ቃል ናት። ልን ለ ካረጋችሁት እግዚአብሔር በእኛ እንደሚማለድ ስለምታስብል ትልቅ የ doctrine ፍልሰት ብቻ ሳይሆን የኃጢአተኛውን ዓለም በጨለማ ዘግቶ ሊቋጥር የሚችል ከባድ እርግማን ወደ ትውልድ ያሻግር ነበር። የአንድ ፊደል መለወጥ ትልቅ አደጋን ይፈጥር ነበር። ደግነቱ መጽሐፍ ቅዱስ ቀድሞ በአማርኛ ብቻ ባለመጻፉ እግዚአብሔር የተመሰገነ ይሁን እንጂ የአማርኛ መጽሐፍ ቅዱስ የምንጠቀም አንዳንድ ወገኛ ሃይማኖት አክራሪዎች ፊደሉን መጽሐፉን እንኳን እስከ መቀየር የሚዳፈር ጨካኝ ልብ ነው ያለን። በጣም ነው የሚገርመኝ። የመጽሐፉን ክብር የሳተ የመጽሐፉ ሰው ነው ያለው። በጣም ነው የሚደንቀኝ እና እንሟገት ነበር። ያ መጽሐፍ ልጆች ሆነን ትዝ ይለኛል እና እንደሚማልድ ነው የሚለው፣ እንደሚማልድ ነው፣ ለነው ልነው እንከራከር ነበር። ግን ከዛ በኋላ በብዙ የሌሎች ዓለማት ትርጉም ውስጥ የፈጠጠ እውነት ስለሆነ በስነ ስርዓት መታተምና እጃችን ላይ መምጣት ጀመረ። ስለዚህ ጳውሎስ የሚናገረው ነው፣ እግዚአብሔር በእኛ እንደሚማልድ ሲል አሁንም በእኛ ውስጥ ሆኖ የሚማልደው ራሱ እግዚአብሔር ነው ብሎ ሐዋርያ ጳውሎስ ይናገራል። በሚገርም ሁኔታ ስለ ምልጃ እኛ ቀበሌ የምንከራከርበት ሀሳብ እና ሐዋርያት ደግሞ ምልጃን በተመለከተ ጽፈው ያስተላለፉልን እውነት በሚደንቅ ሁኔታ ግራና ቀኝ በጣም የተፋታ ነው። ቀጥሎ ምንድን ነው የሚለው? እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ስለ ክርስቶስ ትናንትና በክርስቶስ ሆኖ እኛን አስታረቀን ይላል። መታረቅ ሲያስፈልግ through Christ ስለሆነ የሚሆነው የማስታረቅን ቃል በእኛ ውስጥ አኑሮ ይማልዳል። እንዴት ሆኖ? ስለ ክርስቶስ ሆነን፣ ይሄን የሚናገረው ስለ ክርስቶስ ሆነን፣ ይሄ የማማለድ authority የክርስቶስ ስለሆነ ስለ ክርስቶስ ሆነን ስለ ክርስቶስ መልእክተኞች ነን። ስለ ክርስቶስ መልእክተኞች ነን። በዚህ context ክርስቶስ የመታረቂያ ምክንያት ሆኖ የተቀመጠ ማንነት ነው። የመታረቂያ ምክንያት ሆኖ አንዳንድ ሰዎች ይከራከራሉ። በስጋ ወራቱ ነው ይሄኔ የጨረሰው ምናምን። ይሄም ቆሮንቶስ የተጻፈው በስጋ ወራቱ አይደለም ወንድሜ፣ በደምብ ስማኝ። ካረገ በኋላ የተጻፈ ነው። ራሱ ጳውሎስ አስታረቀኝ፣ የማስታረቅ አገልግሎት ሰጠኝ፣ በእኛ ይማልዳል የሚል ጳውሎስ በስጋ ወራት አያውቀውም ኢየሱስን። ስለ ስጋ ወራት አለ የሚያወራው። ማለት የስጋ ወራቱ በአጸደ ነፍስ በአጸደ ስጋ እያልክ ልትሸነሽነው አትሞክር፣ አትሞክር። በሆነ ዘመን ምንድን ነው expired የሚያደርግን ስራ ወርዶ አልሰራም። የ33 ዓመት ታሪክ አታደርገው። ክርስቶስ ወርዶ የሰራው ስራ የ3 ዓመት ተኩል ስራ አታደርገው። ተሰቅሎ ሲነሳ ያበቃለት ጉዳይ አታደርጉት። የ3 ቀንም ጉዳይ አታደርጉት። ምክንያቱም እርቅ የተከናወነው አብ በመሰዊያ ላይ ሲረካ ነው። ተፈጸመ ያለው ክርስቶስ የተሰቀለ ቀን ነው። ስለዚህ ሞቶ የተነሳባቸው ቀናቶች የሶስት ቀን ልዩነቶች ናቸው። ስለዚህ የ salvation ጉዳይ የሶስት ቀን ጣጣ አድርጎ ማስተማር ትልቅ ድፍረት ነው፣ ትልቅም ስህተት ነው። ከተጠያቂነት የምናመልጥበት ጉዳይ አይመስለኝም። መታረቅን በተመለከተ የምናስተምራቸው ትምህርቶች ጥንቃቄ ይፈልጋሉ። ስለዚህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ስለ ክርስቶስ መልእክተኞች ነን። ስለሚለው ወክለን የምንናገር መልእክተኞች ነን ነው የሚለው ቅዱስ ጳውሎስ። ምንድነው የመልእክታችሁ ይዘት ተብሎ መጠየቅ አለበት። ተልኬያለሁ ካለ አንድ ሰው ማን የላከ፣ ምንድነው የተላከው መባል ጤንነት ነው። ማለትም ጤንነት ነው። ስለዚህ ስለ ክርስቶስ ሆነን መልእክተኞች ነን። ስለ ክርስቶስ ማለት የክርስቶስን ሐሳብ ወደ ሌሎች የምናደርስ፣ የራሳችን መልእክት የሌለን፣ የምንናገረው ሁሉ የእኛ ሳይሆን የክርስቶስ የሆነ መልእክተኞች ነን። እኛ ስንደመጥ እኛ አይደለም የምንደመጠው፣ እኛ የምናሰማው መልእክት የክርስቶስን ነው የሚል ሐሳብ ነው የሚይዘው። Normal ትርጓሜ ነው። ወዴትም አልጎተትኩትም። ይህን ክፍል በደንብ ስሙኝ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ካለ፣ okay፣ መልእክት ምንድን ነው ሲባል ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። አለቀ። ከእግዚአብሔር ጋር ታረቁ። አየ እባክህ እግዚአብሔር ሆይ ታረቃቸው የሚባል ምልጃ የለም። እባካችሁ እናንተ ራሳችሁ ከማን ጋር ታረቁ? ከእግዚአብሔር ጋር ታረቁ የሚባል ግን መልእክት አላት ቤተክርስቲያን። ስለዚህ አባቶች፣ ቅዱሳን፣ ሰማዕታት እባክህ እግዚአብሔር ሆይ ታረቅ እያሉ ሲጮሁ ይኖሩ አይደለም ያሉት። ስለ እግዚአብሔር ጽድቅ፣ ስለሰራው ድንቅ ስራ፣ ስለሆነው ምትካዊ ሞት፣ እግዚአብሔር አምላክ በክርስቶስ ሆኖ ዓለምን ለመታረቅ መፍቀዱን፣ በምሕረቱ ባለጸጋ ስለሆነ ወደ ኃጢአተኛው ዓለም የሚያድን መድኃኒት መላኩን ቀድሞ ያስተዋሉ አባቶች በገጠርና በከተማ ዋጋ እየከፈሉ ስለ ክርስቶስ ሆነው ወንጌል ሲያደርሱ በአመፀኛ ትውልድ መካከል ታረቁ የሚል መልእክታቸውን በሚጣላ ትውልድ መካከል ሌጦ የለበሱ ዋጋ የከፈሉ፣ ዋጋውን ሁሉ እዝጌር እባክህ ይቅር በል በማለት ጎንበስ ቀና ብለው የጨረሱ ሳይሆኑ ከእግዚአብሔር ጋር ታረቁ ብለው በአመፀኛ ትውልድ መካከል ዋጋ የከፈሉ ናቸው ሰማዕታት። ሰማዕታት ይህ ነው። ከእግዚአብሔር ጋር ታረቁ በሚል መልእክት ላይ ስለተገደሉ ጭምር ነው ሰማዕት የተባሉት። ሰማዕት የተባሉት ይህን መልእክት ለአመፀኛው ትውልድ ለማቀበል በሄዱበት ቦታ ያጋጠማቸው challenge ነው። ይህንን ማወቅ ያለብን። ክብር ለእግዚአብሔር ይሁን። ስለዚህ ታረቁ ብለን ስለ ክርስቶስ እንለምናለን ሲል እዚህ ቦታ የሚለምነው ሰው ነው። አመፀኛው ሰው ነው የሚለምነው። ታረቁ ከማጋ ከእግዚአብሔር ጋር ምን አድርገው ታረቁ ብለን ስለ ክርስቶስ እንለምናለን ካለ የእኛ ታረቁ የሚወክለው ክርስቶስን ነው። ይሄ የመታረቅ መልእክት ያለው የክርስቶስ ነው። ስለዚህ ስለ ክርስቶስ ሆነን ምን እናደርጋለን? ከእግዚአብሔር ጋር ታረቁ። ክርስቶስም ቢጠየቅ ያለ እኔ ወደ አብ የሚመጣ ማንም የለም ብሎ ወደ አብ ለመምጣት እኔ ነኝ ብሎ ራሱን አስቀምጠዋል። ደቀ መዛሙርቱም ደግሞ እሱ ነው ብሎ ይናገራሉ። ይሄ የማስታረቅ አገልግሎት ለክርስቶስ ሲሆን እኔ ነኝ የሚል ነው የሚሆነው። ለቅዱሳን ደግሞ ሲሆን እሱ ነው ነው የሚሆነው። ይህን ማወቅ አለባችሁ። ሁልጊዜ መሳሳት የሌለባችሁ ነገር ይህ ነው። ክርስቶስ ሲናገር በሩ እኔ ነኝ፣ ያለ እኔ ወደ አብ ሊገባ የሚችል የለም ብሎ ይናገራል። እሱ ስለሆነ ወደ ማንም ሊልካችሁ አይችልም። እኔ ነኝ የእሱ ነው። የትኛውም ሰማዕትና ቅዱስ ግን እኔ ነኝ ሲል አታዩም፣ እሱ ነው ሲል ግን ታያላችሁ። ስለዚህ የትኛው ቅዱስ ነው እኔ ነኝ ሲል ያየ ነው? የመታረቅን አገልግሎት፣ የማስታረቅን አገልግሎት፣ ዋጋ የመክፈልን፣ በሰውና በእግዚአብሔር መካከለኛ መሆን የሚባልን ዓላማና አጀንዳ እኔ ነኝ ብሎ የደፈረ ማንም የለም። ስለዚህ የእያንዳንዱ የማስታረቅ ቃል በእኛ አኖረ ካለ አሁን በእነሱ የኖረው ቃል ምን ነበር የሚለውን ነገር ለማወቅ እነሱ አፋቸው ሲከፈት የገለጡትን ቃል ማድመጥ ነው። ምን ተናገሩ? ከማቴዎስ ጀምሮ ምን ተናገረ? ወደ ሉቃስ ሂዱ፣ ወደ ማርቆስ ሂዱ፣ ወደ ዮሐንስ ሂዱ፣ ወደ ቅዱሳን ሂዱ፣ ወደ ሰማዕታት ሂዱ፣ ወደ ቅድስት ድንግል ማርያም ሂዱ፣ ወደ መላእክት አገልግሎት ግቡ። ወደ ሁሉም ስትሄዱ በማይጣረስና በማይፋለስ ተግባቦት ትምህርታቸው ሁሉ ወደ ሰው ሲያወሩ በጉን የጠቆሙት። መጥምቁ ዮሐንስን ይዩት። የመጀመሪያው ሰባኪ፣ የእግዚአብሔርን በግ ከመግለጥ angle የመጀመሪያው ሰባኪ ማን ነው ካልን መጥምቁ ዮሐንስ ነው። ሰዎች ክርስቶስን ባለዩበት ዘመን በሰዎች መካከል መለኮትን እሱ ነው ብሎ ለሰው ልጆች ያስተዋወቀ።
መጥምቁ ዮሐንስ ነው። ምንድን ነበር ያለው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እሱ ነው አለ። አሁን ብዙ ጊዜ የዓለምን ኃጢአት የሚያስወግድ መስዋዕት መሆኑን ነው የሚያስረዳው ልትሉኝ ትችላላችሁ። እውነት ነው፣ ልክ ናችሁ። ቀጥሎ ግን የእግዚአብሔር በግ የሚለውን መሳት የለባችሁም። ከጥንት ጀምሮ እስካሁን ድረስ እግዚአብሔር አምላክ መታረቂያ አድርጎ ያስቀመጠው የበግን ደም ነው። አዳም የለበሰው ቁርበት አንድ የታረደ ነገር መኖሩን ያሳያል። የብሉይ ኪዳን የመቅደስ አገልግሎት ማንም ኃጢአተኛ ደም ሳይዝ እንዳይገባ ይከለክላል። ከጥቂቶች በቀር ነገር ሁሉ በደም ይነጻል የሚለውን ልብ አድርጋችሁ አንብቡ። ወደ መጥምቁ ዮሐንስም ስንመጣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ አለ። የዓለም ኃጢአት ምንድን ነው ካልን ከእግዚአብሔር ዓለም ጋር ያፋታን ጥል ማለት ነው። ይሄ የጥል ግድግዳ በምን ፈረሰ ከተባለ በደም ፈረሰ። ያ ደም ከየት መጣ ከተባለ በበጉ ደም ፈረሰ። እግዚአብሔር አምላክ ይሄ በጉ ሰው ያዘጋጀው በግ አይደለም። በብሉይ ኪዳን ሰዎች ያዘጋጁት በግ ነው ሞቶላቸው መታረቂያቸው የሚሆነው። በአዲስ ኪዳን ግን እኔ ያዘጋጀሁት በግ የለም። እኔ የምልከው አማላጅ የለም። እኔ ከበረት ጎትቼ የራሴን በግ የሚያስታርቀኝን በግ ወስጄ ወደ እዝጌር የምልከው አማላጅ እኔ አይደለሁም። ራሱ እግዚአብሔር መታረቅ ሲፈልግ የራሱን በግ ላከ። ስለዚህ ኢየሱስ የእኔ በግ አይደለም፣ የእግዚአብሔር በግ ነው። የእግዚአብሔር በግ ነው። እኔ የላኩት በግ አይደለም። አባቱ ወደ ኃጢአተኛው ዓለም የላከው በግ ነው። ይሄ ቢመርም ሊዋጥ የሚገባው የመጽሐፍ ቅዱስ ጤናማ እውቀት ነው። ይህን እውቀት መሞገት ትችላለህ። ወዴትም አላፈለስኩትም። ኢየሱስ የእግዚአብሔር በግ እንጂ የአንተ በግ አይደለም፣ የኔ በግ አይደለም። ይሄ መታወቅ ያለበት እውነት ነው ቅዱሳን። ስለዚህ እግዚአብሔር አምላክ በመጥምቁ ዮሐንስ በኩል ጠቆመን። እግዚአብሔር ያዘጋጀው በግ ምን እንዲሆን? የዓለምን ኃጢአት እንዲያስወግድለት፣ በሱና በዓለም መካከል የገባውን የጥል ግድግዳ እንዲያፈርስለት እግዚአብሔር አምላክ ለኃጢአት ስርየት የላከው በግ እሱ ነው ብሎ የመጀመሪያው መጥምቁ ዮሐንስ እሱን ጠቆመ። ይሄ ነው የምልጃ አገልግሎት። ክርስቶስ ሲሆን እኔ ነኝ ይላል። መልእክተኞቹ ግን የማስታረቅ ቃል በውስጣቸው ያስቀመጣቸው ቅዱሳት ሐዋርያት፣ ሰማዕታት፣ መላእክት ደግሞ እሱ ነው ይላሉ። እነሱ ስላልሆኑ፣ እሱን ስላልሳቱት፣ እሱን ስለሚያውቁ፣ እሱ ነው ለማለትም ስለማይጨነቁና በእሱ ላይ የሚደራደር የሚያመነታ አቋምም ስለሌላቸው፣ ከእምነት ስላልፈለሱ፣ መናፍቅ ስላልሆኑ፣ ስለማይጠራጠሩ እሱ ነው ለማለት ድፍረት ነበራቸው። ስለዚህ የመጥምቁ ዮሐንስ ወዳጅ አለ፣ አሁን እየሰማኝ ያለ የምትወደው ወዳጅህ መጥምቁ ዮሐንስ ወዳጃችን ነግሮናል እሱ ነው ብሎ። ስለዚህ ኢየሱስ በመጥምቁ ዮሐንስ የተነገረን ግብ ነው። መጥምቁ ዮሐንስን ሰምቼ ወደ እሱ መሄዴ ነውር ሆኖ ለምንድን ነው የምሞገተው? አየህ፣ እሱ ነው ብሎኝ ወደ ሌላ ብሄድ ጸረ ዮሐንስነት ይባላል። ወደ ቀጥሎ እንምጣ። ከመጥምቁ ዮሐንስ ቀጥሎ ክርስቶስ ሲጠመቅ ስለ እሱ የመሰከረው አባቱ ነው። አባቱ ነው። ሰማይ ተከፈተ ይላል መጽሐፍ ቅዱስ እንደሚናገር እና በሱ ደስ የሚለኝ የምወደው ልጄ እሱ ነው፣ እናንተ እንድትሰሙት የምፈልገውን እውነት በእሱ አኖሬያለሁና እሱን ስሙልኝ አለ። ስለዚህ ክርስቶስ የአብ ጥቆማ ነው ማለት ነው። እሱ እንዲሰማ የአብ ደስታው እሱ ነው። የአብ ደስታው እሱ ነው። አብ በሌሎቻችን ሕይወት ተቆጥቷል፣ በልጁ ሕይወት ግን ተደስቷል። ስለዚህ አብ የተደሰተበት ሕይወት እሱ ስለሆነ እሱን መስማት የአብን ደስታ መገናኘት የአብን ደስታ ማስተዋል ስለሚሆን እሱም ስሙት የቅዱሳን ስብከት ነው። ምን እያልኩ ነው ያለሁትኝ? እሱ እኔ ነኝ ይላል፣ ሌሎች ግን እሱ ነው ይላሉ የሚለውን ነገር እየነገርኳችሁ ነው ያለሁትኝ። ወደ ቀጣይ ስትመጡ እነ ማቴዎስ የተናገሩት ነው። ስብከታቸውን የጻፉትን ተመልከቱ። እነ ዮሐንስን ሕይወት በጣም የሚደንቅ ነገር ነው የጻፉት። መዳን በሌላ በማንም የለም፣ እንድንበት ዘንድ እግዚአብሔር ከፀሐይ በታች የተሰጠ ሌላ ስም የለም። የተሰጠ ካለ ሰጪ አለ። ማሰጠ አባቱ ማንን ሰጠ? ልጁን። ለምን ሰጠው? ለመታረቅ። ማንን? እኔን። ማነው መታረቅ የፈለገው? ሊታረቀኝ የወደደው አባቱ በልጁ በኩል ታረቀኝ። አያችሁ፣ በምሕረቱ ባለጸጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ በኃጢአታችን ሙታን እንኳን ሳለን ከልጁ ጋር ሕይወትን ሰጠን ካለ እኔ የተቀበልኩት ሕይወት ነው ያለው እንጂ ፈልጌ ያገኘሁት ሕይወት የለም። የፍለጋዬ የመለማመጤ ጎንበስ ቀና የማለቴ ውጤት አይደለም። ሰማያዊ እርቅ፣ የሰፈር እርቅ አታርጉት፣ የጎረቤት ጥል አታርጉት። ጥሉ የፍጡርና የፈጣሪ ነው። ማንም በመሃል ሊገባ አይችልም። ራሱ ፈጣሪ ካልወረደ በስተቀር የትኛውን ፍጡር ተንጠልጥሎ ወደሱ ሊመጣ ሊያረካው አይችልም። ይሄ በጣም መታየት ያለበት ነገር ነው። ስለዚህ በአጠቃላይ በመጽሐፍ ቅዱሳችን ውስጥ የምናያቸው ቅዱሳን እንደ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 ጀምሮ እንዳለው አስተምሮት ሁለት ግቦች አሉት። ከራሱ ጋር ያስታረቀን የማስታረቅንም አገልግሎት እየሰጠን ብሎ ሐዋርያ ጳውሎስ ይናገራል። ማን በክርስቶስ ከራሱ ጋር ያስታረቀን? እግዚአብሔር ቅዱሳንን በክርስቶስ ከራሱ ጋር አስታርቋል። ቀጥሎም ደግሞ የማስታረቅን ቃል በውስጣቸው አኑሯል። ስለዚህ ቅዱሳን ሁሉ በውስጣቸው ያለውን የማስታረቅ አገልግሎት በየደረሱበት ከተማ ሁሉ ተናግረውታል። ምን ነበር ንግግሩ ከተባለ ወንጌል ነው። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን እንዳለ ሐዋርያ ጳውሎስ ይህንን ጥሪ ከተካፈለበት ቀን ጀምሮ በገባበት ከተማ ሁሉ የሰበከው ስብከት እጃችን ላይ አለ። ቅዱሳንን ሰዎችን አግኝቶ እግዚአብሔር ጋር ለመግባት በእንትና በኩል ሂዱ ብለው ደፍረው ሰብከው አያውቁም። የሰበኩት ቀጥታ ክርስቶስን ነው። ክርስቶስን ሰበከላቸው ነው የሚለው። የገቡ ሁሉ ክርስቶስ ሰበከላቸው ነው የሚለው። ስለዚህ የቅዱሳን ወዳጆች የሆነን ሁሉ በእያንዳንዳችን ውስጥ የማስታረቅ ቃል አለ። ያም የማስታረቅ ቃል ስለ ክርስቶስ ሰዎች ከእግዚአብሔር ጋር እንዲታረቁ ይህን የምስራች ማብሰር ነው። ወንጌል የምስራች ነው። ሰው ወደ እግዜር ያወራው ሳይሆን እግዚአብሔር ወደ ሰው ልጆች ሁሉ የላከው የምስራች ቃል ነው። እሱም ኃጢአት በልጁ ደም ተሽሯል፣ ሞት ተሸንፏል። የሰማይ መስኮት ሳይሆን የሰማይ የሕይወት ደጆች ተከፍተዋል። በሩም ክርስቶስ ነው። በሱ የሚገባ ቢሆን ይድናል የሚለውን መልእክት በእኛ አኖረ ስለሚል ጤናማው የአማላጅነት ስራ በቅዱሳን ዓለም ውስጥ ስብከታቸው ነው። እሱም እሱ እሱ ማለታቸው ነው። የትኛውም ከማማለድ angle እኔ ብሎ አያውቅም። አንድ እኔ ያላቃለው እሱም ኢየሱስ ነው። ከሱ ውጭ ያሉ ቅዱሳን ደግሞ እኔ ያላሉም እሱ ብለዋል። ስለዚህ ምልጃ እሱ ነው። ይህ ማወቅ አለብን። የእኛም የቅዱሳንም ኃላፊነት እሱ ማለት ነው። እሱ ደግሞ ወደ እኔ የመጣውን ከቶ ወደ ውጭ አላወጣውም ስላለ ማንም ወደ ክርስቶስ ቢገባ የዘላለም ሕይወት ያገኛል። ይሄንን ሐዋርያ ጳውሎስ እንደዚህ የሚል ቃል ይናገራል እዚሁ ቁጥር 17 ላይ፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል። ይሄ ደፍሮ ነው ያወራው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል። ይሄ ማስታረቅ ቃል ይሄ ነው። ሐዋርያት የሰበኩት ስብከት ይሄ ነው። በክርስቶስ ነህ፣ አዲስ ፍጥረት ነህ። አዲስ ፍጥረት ለመሆን ከአሮጌው አሮጌ ፍጥረት ማምለጥ ትፈልጋለህ? ሌላ መንገድ የለህም። በክርስቶስ መሆን ነው። ይሄ ማቃል ነው፣ የሐዋርያቱ ምክር ነው። ይህን ምክር በአፋቸው ማን አስቀመጠ? ራሱ ጳውሎስ እንዳለው የማስታረቅን ቃል በእኛ አኖረ ብሏል። ምንድነው ቃላቸው? ይሄው የነገር ነው። በክርስቶስ ብትሆን አዲስ ፍጥረት ነህ። ይሄ አጠቃላይ የሚደንቅ የመጽሐፍ ቅዱሳችን አንዱ ምልጃን በተመለከተ ከሰፈሩት ጥቅሶች መካከል አንዱ ጥቅስ ነው። ስለዚህ የዛሬውን እዚህ ላይ እንጨርሳለን። በሚቀጥለው ጊዜ ደግሞ ተከታዩን ክፍል አስቀምጥላችኋለሁ።